ዳግም በክብር በደመና በመላእክት አጀብ ከቅዱሳኑ ጋር ጌታችን ኢየሱስ በቶሎ ይመጣል። ጸጋና ሰላም ጣፋጭ ሕይወት ከእግዚአብሔር ከአባታችን ከልጁም ከኢየሱስ ክርስቶስ ለከበራችሁ ቅዱሳን ሁሉ ይሁን። እስከ መጨረሻ ድረስ እንደምወዳችሁ ጌታ ኢየሱስ ያውቃል። ሰማያዊ ሰው ነኝ። የእግዚአብሔር ድምፅ መስፍን መስቀሌ። በዓለማችን ላይ አሁን የሚያስጨንቅ ነገር ይበዛል። ከሚያስደስተው ይልቅ የሚያስጨንቅ ነገር ይበዛል። እንግዲህ በሀገራችንም የሚያስጨንቁ ነገሮች ዕለት ዕለት እየተፈጠሩ እየተፈለፈሉ ይገኛሉ። በተፈጥሮም አደጋ በሰው ሰራሽም አደጋ ሰው እየተጨነቀ ይገኛል። መጽሐፍ ቅዱስ ስለሚያስጨንቁ ዘመኖችና ስለሚያስጨንቁ ነገሮች ወይም በጨነቀን ጊዜ እንዴት ማምለጥ እንደምንችልና እንዴት መዳን እንደምንችል ቃሉ ያስቀምጥልናል። ጳውሎስ ለጢሞቴዎስ ካለው አንዱ በሁለተኛ ጢሞቴዎስ ምዕራፍ 3 ከቁጥር 1 ላይ እንዳለው ቃል በመጨረሻው ዘመን የሚያስጨንቅ ዘመን እንዲመጣ ይህንን እወቅ ይላል። ሰው ማወቅ ያለበት በመጨረሻው ዘመን የሚያስጨንቅ ነገር ይፈጠራል ነው፣ ይመጣል ነው፣ አይቀርም። አንዳንድ ሰው የፖለቲካ ጉዳይ ይመስለዋል። አንዳንድ ሰው የተፈጥሮ ጉዳይ ይመስለዋል። አንዳንድ ሰው የትዳር ያለመመቸት ጉዳይ ይመስለዋል። አንዳንድ ሰው ስራ የማጣት ጉዳይ ይመስለዋል። የሚያስጨንቀው አይደለም። የመጨረሻው ዘመን አንዱ ምልክት የሚያስጨንቅ ዘመን መፈጠሩ ነው። የሚያስጨንቅ ዘመን እንዲመጣ ማወቅ አለባችሁ። Already መጥቷል። የመጨረሻው ዘመን እንዲመጣ እወቅ ሳይሆን መጥቷል። ይሄ የመጨረሻው ዘመን ነው። እንግዲህ በጎፋ ያለውን የመሬት መንሸራተት አይተናል። በወላይታም በሲዳማም የተፈጠሩትን የመሬት መንሸራተት አይተናል። እነኚህ በአጠቃላይ በኢትዮጵያም በዓለምም የተለያዩ አይነት መከራዎች እየደረሱ ይገኛሉ። የጦርነትንም ጨምሮ ማለት ነው። እነዚህ አይነት ነገር በሕይወታችን ሲመጣ እንዴት ማምለጥ እንችላለን? ሳይመጣስ እንዴት ከተፈጥሮ አደጋ ከተለያየ ከሚያስጨንቅ ነገር ሁሉ እንዴት መዳን እንችላለን? እንዴት ማምለጥ እንችላለን? የሚለውን የእግዚአብሔር ቃል ይናገራል። የመጀመሪያ ማወቅ ነው የሚያድንህ። ማወቅ ከመጨነቅ ያድንሃል። ማወቅ ከመሞት ያድንሃል። ማወቅ ከበሽታ ከሲኦል ያድንሃል። አለማወቅ አያድንም። ይሄ የኢትዮጵያ ተረት አለች አንድ፣ አለማወቅ ደጉ ይላሉ። ደግ አይደለም አለማወቅ። አለማወቅ ክፉ ነው። እንደ አለማወቅ ክፉ ነገር የለም። ደግ ሆኖ አቅም አለማወቅ ክፉ ነው። ስለዚህ ሰዎች የእግዚአብሔርን ቃል ቢያውቁ ይረጋጋሉ። በሚሆነው ነገር ሁሉ አይሸበሩም፣ አይታወቁም። ለዚህ ነው ቃሉ ያለው ተራሮች ወደ ባህር ልብ ቢወሰዱ እኛ አንፈራም ይላል። ዶሮም ስጫው ሰው አሁን ላይ ይፈራል። ድመት ስጫው ይፈራል። ማይፈራው ነገር የለም ሰው። ለምን ቢባል አለማወቁ ነው የሚያስፈራው። ቢያውቅ ግን አይፈራም፣ አይሸበርም፣ አይጨነቅም። አሁን ዳዊት ምድርን እንዴት እንዳንቀጠቀጠ፣ እግዚአብሔር ለዳዊት ሲል ምድርን እንዴት እንዳንቀጠቀጠ እንዳናወጠ፣ ወይም በሌላ መንገድ እንዲገባችሁ ጠላቶቹን እንዴት እንዳንቀጠቀጠ፣ የማይፈልጉትን እንዴት እንዳንቀጠቀጠ፣ የማይሹትን እንዴት እንዳንቀጠቀጠ፣ ፍቅር የማይፈልጉትን፣ ምሕረት የማይፈልጉትን፣ ቸርነት የማይፈልጉትን እግዚአብሔር ለዳዊት ሲል እንዴት እንዳንቀጠቀጠና ዳዊት ደግሞ እንዴት ከዛ ጉድ እንደዳነ፣ ከሞት እንዴት እንደዳነ፣ ከጭንቀት እንዴት እንደዳነ የእግዚአብሔር ቃል ያስተምረናል። እኛ የምንማረው አሁን በየትኛውም ጉዳይ የሚያስጨንቅ ጉዳይ እንዴት ይምጣ እንዴት አናቅም። ሞት እንዴት ይምጣ አናቅም። ሕይወት እንዴት ይምጣ በየትኛው ቀን ሰኞውን፣ ማክሰኞ፣ ሮቢውን፣ ሐሙስ፣ ዓርብን፣ ቅዳሜ፣ እሁድ አናቅም። ደስታም በፈለገው ቀን ይመጣል፣ ሞትም በፈለገው ቀን ይመጣል። ማንም በየትኛው ቀን ይምጣ። ነገር ግን የተዘጋጀ ሰው ግን ሞት አያገኘውም፣ ጥፋት አያገኘውም፣ ደስታ ያገኘዋል። ለዚህ ነው ሌባው ሊሰርቅ ሊያርድ ይመጣል፣ እኔ ግን ሕይወት እንዲሆንላችሁ መጣሁ ይላል።
ስለዚህ ኢየሱስም ይመጣል፣ ደግሞ ሌባም ይመጣል። እኛ ከሌባ ጋር እንዳንገናኝ፣ ከጭንቀት ጋር እንዳንገናኝ፣ ከጥፋት ጋር እንዳንገናኝ ምን ማድረግ ይጠበቅብናል የሚለውን ነገር ነው ማወቅ ያለብን። ስለዚህ ዳዊት በመዝሙር 18 ከቁጥር 6 እና 7 ላይ ያለውን እግዚአብሔርን መጥራት ወይም ኢየሱስን መጥራት የሚል ትምህርት ነው የምንማረው ማለት ነው። ኢየሱስን የጠራ ሰው ነው በዚህ ዘመን መጨረሻ ሊሻገር የሚችለው፣ ዮርዳኖስን ሊሻገር የሚችለው፣ ቀይ ባህርን ሊሻገር የሚችለው፣ ጥፋትን ሊሻገር የሚችለው፣ ሞትን ሊሻገር የሚችል ሰው ኢየሱስን የሚጠራ ሰው ብቻ ነው። ኢየሱስን የማይጠራ ሰው ሊሻገር አይችልም። ሊሻገር አይችልም። አሁን የምላችሁ መልእክት በተለይም አሁን ሞት ይመጣል። ሞት፣ ጥፋት፣ ጉስቁልና፣ የሚያስጨንቅ ነገር የመጨረሻው ዘመን ስለሆነ አይቀርልሽም። ነገር ግን ይሄ ነገር እንዳያገኘን ምን እናድርግ ነው? ምን እናድርግ? ተፈጥሮ አደጋ እንዳያገኘን ምን እናድርግ? ምን እናድርግ የሚለውን ነው ማወቅ ያለብን። ካላወቅን እንጠፋለን። ካላወቅን እንሞታለን። ካላወቅን ብዙ ነገር ይደርስብናል። እንዳይደርስብን እግዚአብሔርን ጠርቶ ማምለጥ፣ ጌታ ኢየሱስን ጠርቶ ማምለጥ የምንችልበትን መንገድ ጌታ ይነግረናል፣ ያሳየናል። በመዝሙር 18 6 7 ላይ ያለው የእግዚአብሔር ቃል ዳዊት እንደዚህ ይላል፣ በጨነቀኝ ጊዜ እግዚአብሔርን ጠራሁት ይላል። በጨነቀኝ ጊዜ፣ በደስታ ጊዜ አይደለም። ሰው እንግዲህ ያው በደስታው ጊዜ ማንም እግዚአብሔር ይጠራዋል። ማንም ኢየሱስን ና ሰርግ አለብኝ ይላል። ልክ በቃና ዘገሊላ እንዳለው ጥሪ ያደርጋሉ ሰው ሁሉ ምርቃት ሲኖርበት፣ ጋብቻ ሲኖርበት፣ ቤት ሲሰራ፣ የሆነ ኩባንያ ሲያቋቁም፣ የሆነ ነገር ሲሆን ማንም ይጠራል እግዚአብሔርን። ማንም ዘመዱን ይጠራል። ማንም ወንድም እህቱን በቃ በ free ይጠራል። በጨነቀው ጊዜ ግን፣ በሚያውከው ዘመን ግን፣ ግራ በገባው ዘመን ግን መጥራት ወሳኝነት አለው፣ ወሳኝነት አለው። ጌታ ኢየሱስን የጠራ ሰው ይሻገራል። ስለዚህ በጨነቀኝ ጊዜ ማንን ጠራው ይላል? አጎቱን አልጠራም። በጨነቀው ጊዜ ወንድሙን አልጠራም። በጨነቀው ጊዜ ወታደር አልጠራም። በጨነቀው ጊዜ የጠራው ከሁሉ በላይ የሆነውን፣ ሁሉን የሚችለውን፣ ሁሉን አንድ ጊዜ መምታት የሚችለውን ነው የጠራው። አንድ ጊዜ ዝም ሊያሰኝ የሚችለው፣ ዝም ሊያሰኝ የሚችለውን እግዚአብሔር ነው የጠራው። ደግሞም ማምለጥ የሚችልበትን ነው የጠራው። እኔ ብዙ ጊዜ ጌታ ኢየሱስን ጠርቼ ከብዙ ነገር አምልጫለሁ። ከብዙ ነገር ዝም ብዬ አይደለም ጌታ ሆይ ና ምለው፣ ኢየሱስ ይመጣል ምለው ዝም ብዬ አይደለም። ድኜ ስላየው ነው፣ አምልጬ ስላየው ነው። እናንተም ደግሞ ከኔ ጋር እንድታመልጡ፣ እናንተም ደግሞ ከኔ ጋር ሕይወት እንዲሆንላችሁ፣ አብረን በእግዚአብሔር ጥላ ስር መኖር እንድንችል ነው ይሄ የእግዚአብሔር ቃል የሚነገራችሁ። ስለዚህ በጨነቀኝ ጊዜ ማንን ጠራ ዳዊት? Okay፣ ጭንቀት አለ፣ ፍርሃት አለ፣ በሽታ አለ፣ ማጣት አለ። ምንድን ነው ያለው እናንተ ጋር ያለው ምንድን ነው? አንዳንዱ ጋር ሞት፣ አንዳንዱ ጋር ችግር፣ አንዳንዱ ጋር የተለያየ አይነት ጭንቀት አለ። ጭንቀት አሁን በዚህ ዘመን ብዙ ነው፣ ብዙ ነው። የሚያስጨንቅ ነገር ሰውን ብዙ ነው። አንዳንዱ ትዳር ያስጨንቀዋል፣ አንዳንዱ ማግባቱ ያስጨንቀዋል፣ አንዳንዱ አለማግባቱ ያስጨንቀዋል፣ አንዳንዱ ማጣቱ ያስጨንቀዋል፣ አንዳንዱ ደግሞ ሌላ ነገር የሚያስጨንቅ ነገር ኧረ ብዛቱ። ይሄ ሁሉ ከዚህ ሁሉ ጭንቀት ግን ለመዳን ምን ማድረግ አለብን? ኢየሱስን መጥራት አለብን። ኢየሱስን መጥራት አለብን። ናልኝ ጌታ ሆይ ና እፈልግሃለሁ፣ በዚህ ጉዳይ ላይ፣ በዚህ ነገር ላይ፣ በዚህ ህይወት ላይ፣ በዚህ ስራ ላይ፣ በዚህ ትዳር ላይ፣ በዚህ አገልግሎቴ ላይ። አንዳንዱ በአገልግሎት ይጨነቃል፣ በአገልግሎት ይጨነቃል። ምን ላድርግ፣ ይሄን ያን ምን ላድርግ በሚል አይነት መንገድ። ስለዚህ እናንተን ምንም ቢያስጨንቃችሁ፣ የሚያስጨንቅ ነገር ቢመጣ ኢየሱስን ስትጠሩት ምን ሊሆን እንደሚችል አስቡት። ምን ሊሆን እንደሚችል። ዳዊት እግዚአብሔርን ጠራ፣ ጠራው ጀመረ። እግዚአብሔር ሆይ ናልኝ አለው። ስለ ጠላቶቹ ናልኝ አለው። ስለማይወዱት ሲል ናልኝ አለው። ስለማይፈልጉት ናልኝ አለው። መኖሩን ስለማይፈልጉ። ዳዊት ከሳኦልና ከጠላቶቹ ባዳነው ጊዜ ይህን መዝሙር የዘመረው።
ነገር ግን ናልኝ አለው ጌታን። ናልኝ ሲለው አንድ ነገር ሆነ። ወደ አምላኬም ጮኹ፣ ከመቅደሱም ቃሌን ሰማኝ ይላል። ምንም ጊዜ እግዚአብሔር ወደ እሱ የጮሁትን ይሰማል። በጽድቅ የሚጮሁትን፣ በአረመኔነት መጮህ አይደለም፣ በኃጢአት መጮህ አይደለም። በጽድቅ፣ በእውነት፣ በፍርሃት፣ በመንቀጥቀጥ መጮህ እግዚአብሔርን እንዲሰማ ያደርገዋል። እንዲገባ፣ ወደ እሱ እንዲገባ የእናንተ